السلام عليكم ورحمة الله تعالى وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ሰላም በያላችሁ በሰላም በያለም ጫፍ ላላችሁ ወደ ሀገራችን ልጆች እመኛለሁ ማለት ነው። ዛሬም እንግዲህ እንደተለመደው ለሰዓቱ ያስኩላችሁን አጭር መረጃ ወደ እናንተ የማደርስ ይሆናል። እስከ ፍጻሜው ድረስ አብረውን ይቆዩ ማለት ነው። እንደተለመደው አሁንም ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረግን አይርሱ። Subscribe በምታደርጉ ሰዓት የደወል ምልክት ያብሯት፣ የምን post ኣቸው ነገሮች መጀመሪያ ወደ እናንተ ይደርሳሉ ማለት ነው። እንደተለመደው ለዚህ ቻናል ቤተሰብ የሆናችሁ ሁላችሁ like እያደረጋችሁ ጀምሩት። Like አድርጉ። Like ማድረጋችሁን አትርሱ። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ ማለት ነው። ዛሬ ያስኩላችሁ አዲስ መረጃ እንዲሁም ወደ እናንተ የማደርሰው መረጃ በዋነኝነት ስለ ሀራ ከተማ ነው። ስለ ሀራ ከተማ እንግዲህ ሀራ ከተማችን በአሁኑ ሰዓት በአስከፊ ሁኔታ ላይ ትገኛለች ማለት ነው። ሀራ ከተማ ብዙ የተኩስ ልውውጦች እየተሰሙ ነው። እንዲሁም ትላልቅ መሳሪያ እየተተኮሰ ይገኛል ማለት ነው። ይህም ማለት አላ ውሃ አካባቢ ላይ እንግዲህ ብዙ የተኩስ ልውውጥ እየተሰማ ነው። አላ ውሃ ላይ አላ ውሃ አለፍ ብሎ ወደዛ ህወሓት ገብተዋል የሚባል information ደርሶናል። ይህ ማለት ትላልቅ መሳሪያ እየተኮሰባቸው ነው፣ እነሱም ወደዚህ የተኮሰ ነው የሚባል information አፈትልኮ ወጥቷል ማለት ነው። የእኛም ኃይሎች ወደዛ እየተኮሱ እነሱን ለማጥቃት ሙከራ እያደረጉ ነው፣ እያጠቋቸውም ነው እየተባለ ነው። ሲቀጥል እንግዲህ እነሱ እየተኮሱ ብዙ ንብረቶችንም ለማውደም ሞክረዋል። እንዲሁም የተቃጠለ ቤቶች አሉ እየተባለ ነው ያለው። እንግዲህ በጣም አስግቷል ማለት ነው። ይህ ማለት ሀራ ከተማችን ላይ አሁን በአስከፊ ሁኔታ ላይ ትገኛለች ማለት ከተማው አካባቢ ላይ እንግዲህ እንደ አንዳንድ information ደረሱን ከሆነ ከተማው ሰላም ነው ይባላል። ከተማው ግን አለፍ አለፍ ብሎ ትንሽ ከከተማው ወጣ ብሎ የሚገኙ ቦታዎች አካባቢ ላይ ትንሽ የተኩስ ልውውጥ ይሰማል በኃይለኝነት ማለት ነው። ይህም ማለት ትላልቅ መሳሪያ አካባቢ ላይ የትላልቅ መሳሪያ ድምጾች ሲሰሙ ነው። ህወሓት ከአላ ውሃ ወደዛ ይገኛሉ፣ የእኛ መከላከያዎች ደግሞ ሀራ ከተማው ላይ አሉ የሚባልም መረጃ ፈትልኮ ወጥቶልናል ማለት ነው። ይህም ማለት እንግዲህ አላ ውሃ ትንሽ አግዳቸዋለች። ይህ ማለት መከላከያ እነሱን ለማጥቃት እንግዲህ ስትራቴጂውን ጨርሶ ይገባል የሚባል information ደርሶናል ማለት ነው። ስለዚህ ህወሓት አሁንም እዛ ቦታ ላይ ትገኛለች። ወደ ሀራ ከተማ ላይ ብዙም አልገቡም፣ ግን ሀራ ከተማ ላይ በስጋት ሁኔታ ትገኛለች የሚል information የደረሰን ማለት ይህም ማለት እንግዲህ ሁላችሁም አትፍሩ ለማለት ያክል ነው። መከላከያ ኃይላችን ደርሶልናል። እንግዲህ ትላልቅ መሳሪያ ድምጾች እየተኮሱ ነው። ይህም ማለት እነሱን ለማጥቃት የተኮሰ ነው እየተባለ ነው። ስለዚህ ሁላችሁም የሰጋችሁ እንዲሁም የደነገጣችሁ ማህበረሰብ ካላችሁ ከተማው አሁን በትንሹም ቢሆን ሰላም ነች። ያው ትንሽ ፍራቻ ስላለው ነው። ይህ ማለት መርሳና ወልዲያ ላይ ተፈጥሮ የነበረው ወደኋላ ያን ነገር ተመልክታችሁ ማየት ትችላላችሁ። ልክ በዛ አይነት መልኩ ነው። የተጨነቃችሁ ማህበረሰብ እንዲሁም እህት ወንድሞቻችን በውጭ ሀገር የምትገኙ ካላችሁ እባካችሁ አትስጉ፣ ዱዓ አድርጉ። ሁላችሁም ግን በዱዓችሁ አትርሱና ዱዓ እናድርግ። ሀሮች እንግዲህ ትንሽ በአስከፊ ሁኔታ ላይ ነው አሁን ያሉት። ሁላችንም በዱዓ እነሱን መርሳት የለብንም። እንግዲህ አሁንም አንዳንድ መረጃዎች ወጥሎ እንደሚያሳዩት ከሆነ አላ ውሃ ወጣ ብለው እዛ አካባቢ ነው ያሉት። እንግዲህ ትላልቅ መሳሪያ የተኮሰ ነው። እንግዲህ ከንጋት አንስቶ ውሎውን መሳሪያ ሲተኮስ ነው የዋለው። ይህም እነሱን ለመምታት የተኮሰ ነው ተብሏል። ይህም ማለት ይወድማሉ ማለት ነው። እንግዲህ እያጠቋቸው ነው፣ እየመቷቸው ነው ይባላል። ከወደ እነሱ የሚተኮሰው መሳሪያ እየከሸፈ ነው ያለው። አሁን ከወደ እነሱ ዝም አይነት ተኩስ አይመጣም። የእኛ ብቻ ነው ወደዛ ጥቃት እየተሰነዘረ ያለው ማለት ነው። ስለዚህ ህወሓት እየመነመነች ነው። ሲቀጥል ደግሞ በወልዲያ በላይ ሳንቃ አካባቢ እዛም አካባቢ በሳንቃ ወደ ላይ አካባቢ ይኖራሉ እየተባለ ነው። እዛም አካባቢ ላይ እንግዲህ መከላከያ እያጣራ ይሆናል። አጣርቶ ሲጨርስ እንግዲህ ያሉትን ህወሓትም ሆነ even ሌላ የእኛ መከላከያ ይሆናሉ ያለመግባባት ችግር ተፈጥሮባቸው ይሆናል። ወይንም ይሄ የራሳቸው የሆነ የሴራ ነው። ሴራ ማለት የፖለቲካው ቀውስ ነው። የራሳቸው ስትራቴጂ አላቸው። ያን ነድፈው እየተንቀሳቀሱ ይገኛሉ። አሁንም እንግዲህ እንደተለመደው ሀራ ከተማ ትንሽ ታሰጋለች። ዙሪያውንም ተራራው አካባቢ ላይ አሉ ህወሓት የተባለ ነው። ግን መከላከያችን ከተማው ላይ ገብቷል። ይህ ማለት ሰላም ትሆናለች ማለት ነው። ስለዚህ ሀራ ከተማ ሰላም እንደምትሆን አልጠራጠርም። ምክንያቱም መከላከያ ገብቷል። መከላከያ ከገባ ሁሉን ነገር ይቆጣጠረዋል። እነሱ ብቻ ትዕዛዝ ሲያገኙ ማጥቃት ነው። ትዕዛዝም እየመጣላቸው ነው። ትዕዛዛቸውን ተቀብለው ያጠቃሉ፣ ህወሓትን ይመታሉ ማለት ነው። እስከዛ ግን ህወሓት ዝም ብላ ትፍጨረጨራለች። ይሄ ደግሞ የራሳችሁ ልምድ ነው እንጂ ምንም ነገር አይፈጠርም። እና የተጨነቃችሁ ማህበረሰብ እንዲሁም እህት ወንድሞቻችን አይዟችሁ፣ አትስጉ ለማለት ያክል ነው። እንደገና ሲቀጥል በወልዲያ በላይ አካባቢ ሳንቃ ጊዮርጊስ እንደዛ ወደ ላይ እንደዚሁም ገብተዋል የሚባል information አፈትልኮ እየወጣልን ይገኛል። የኛው መከላከያ እዛ አካባቢ ላይ እንግዲህ እስካሁን እየሄደ ነው። የነበሩም አሉ። ሌላ ኃይል አደራጅቶ በሰፊው እነሱን ለማጥቃት ዘመቻ የተደረገ ነው። ሲቀጥል መርሳ አባጌቴ፣ መርሳ አባጌቴ በአሁኑ ሰዓት በሰላም ሁኔታ ትገኛለች። Even ሲቀጥል ወልዲያ፣ ወልዲያም በአሁኑ ሰዓት እንግዲህ በጣም ትልቅ የተደራጀ ግብረ ኃይል አለ እዛ። ወልዲያን ደምስሰው ወደ መርሳ እንዲሁም ወደ ውርጌሳ፣ ሊብሶ መሃል አምባ ሊገቡ አይችሉም ማለት ነው። ምክንያቱም ወልዲያ ያለውን ኃይል መቼም ቢሆን እንኳን አይደለም እነሱ ግብጽና ሱዳን ለራሱ ያን ያህል መደምሰስ አይችሉም። የኢትዮጵያ መከላከያ እዛ ላይ ነው እንዳለ የዘመተ። ወልዲያ ከተማውን በቁጥጥር ስር አድርጓታል። Even ዶክተር አብይ አህመድ በትላንትናው ዕለት ማለት ዛሬ ንጋት አካባቢ ላይ በአፋር ክልል ተገኝቷል ብለዋል። በአፋር ክልል ላይ ነው ያለውን እንግዲህ የአየር ሁኔታ እሱ እያጣራ ይገኛል። እንዲሁም አንዳንድ የወታደራዊ አነዳደፍ ንድፍ ነድፎላቸዋል። ያን ተከትለው ህወሓትን ያወድሟታል የሚባል information አፈትልኮ ወጥቷል። ይህም ማለት እንግዲህ በአብይ እየተመራ ይገኛል። አብያችን የእኛ ጀግና ገብቷል እዛ ቦታ ላይ ማለት ነው። እንግዲህ እሱ መውሰድ ያለበትን እርምጃ ይወስዳል። መቅሰም ያለበትን ሁኔታና ማየት ያለበትን ነገር አይቶ ገምግሞ ይወጣል። አሁንም እዛ አካባቢ ነው የሚገኘው። ለሰዓቱ የያዝናቸው መረጃዎች እነዚህን ይመስላሉ። እናም ሲቀጥል ስለ ወልዲያ፣ ስለ መርሳ፣ even ስለ ቆቦ አካባቢ የተጨነቃችሁ ማህበረሰብ እንዲሁም እህት ወንድሞቻችን ካላችሁ ሶስቱ ከተማ በአሁኑ ሰዓት በሰላም ሁኔታ ይገኛሉ። ትንሽ ያሰጋው ሀራ ነው። ሀራም ከተማዋ ላይ አይደለም፣ ወደ ታች እንደነገርኳችሁ አላውሃ አካባቢ ላይ ነው። ያንንም እንግዲህ ትልቅ የመሳሪያ ልውውጥ የተደረገ ነው። ጀግናው መከላከያ ኃይላችን ትላልቅ መሳሪያ የተኮሰ እነሱን ለማጥፋት ዘመቻ ጀምሯል። ጀምሯል ሳይሆን እያጠቃም ነው ያለው፣ እያወደመም ነው። ትንሽ ዛሬ የትንሽ ታክስ ልውውጥ ነበረ። ያንም እንግዲህ ሀራ አካባቢ ላይ የተመቱ ቤቶች አሉ ይባላል። እሱንም አጣርቼ እመለስላችኋለሁ ማለት ነው። እና ሲቀጥል ባካችሁ አትጨነቁ ለማለት ፈልጋለሁ። ዋናው እኛ ሰላም እንሁን፣ እኛ ሰላም ሆነን እነሱን ሰላም መሆናችሁን ትንሽ እናረጋጋችሁ። ቤተሰቦቻችሁ ካሉ የደወላችሁ ሰላም መሆናችሁን ንገራችሁ። መርሳ አባገቴም ሰላም ነች፣ ወልዲያም ሰላም ነች። እንግዲህ የተጠናከረና ትልቅ ኃይል ነው ሀገራችን ላይ የሚገኙት። መርሳም በመከላከያ ተከባለች። ይህም ማለት ትልቅ ጥበቃ የተደረገልን ይገኛል። ሲቀጥል ወልዲያም ላይ በኃይለኝነት ትልቅ ጥበቃ አለን። ሁለቱም ከተሞቻችን አሁኑ በሰላም ሁኔታ ትገኛሉ። ጀግናው መከላከያ ኃይላችንም ወደፊት እያጠቃ ነው። እንግዲህ ከተሞችን እስካሁን ድረስ እንደደረሰ መረጃ ከሆነ ወደፊት ሙጃንም አልፏል፣ እየተቆጣጠረ ነው ያለው ከተሞቻችን። እኔ ማለት እንግዲህ ዋናው ከተማ ላይ ደርሳል። ከወደዛ የሚያጠቃ ኃይል አለ፣ ከወደዚህም የሚያጠቃ ኃይል አለ። ስለዚህ መሀል ላይ ያስገብተዋታል። እንግዲህ የነደፉት ንድፍ በጣም ከባድ ነው እንደሚያሳየን ከሆነ መሀል ላይ ያስገብተው ገጠራማ ቦታ ላይ እያስገቧቸው ነው። ወደ ከተማዋ ሽሽተው ገጠር ቦታ ላይ አድርጓቸዋል ህወሓቶችን ማለት። ስለዚህ ገጠራማ ቦታ ያደርጋል፣ በመርፍ ይጨፈጭፏቸዋል ማለት ነው። እና ባካችሁን አትስጉ። ሁሉም ነገር አሁን ሰላም ነው፣ በሰላም ሁኔታ ላይ ነው እየተንቀሳቀሰ እናም እየሄደ ያለው። አትጨነቁ ለማለት ያክል ነው። እንግዲህ እንደደረሰ መረጃ ካሁን ከተሞቻችንን እየተቆጣጠሩ ይገኛሉ። ከወደዛም ብዙ ነገር እየተሰራ ነው ያለው። እንዲሁም ክቡር ጠቅላይ ሚኒስተር አብይ አህመድ በትላንትናው ዕለት አፋር ክልል ገብቶ ብዙ ነገሮችን አይቷል፣ ብዙ ነገሮችን ተገንዝቧል። አንዳንድ ነገሮችንም አስተካክሎልን ነው የወጣው ማለት ነው። እንግዲህ ብዙ ነገሮችን እንደሚደረጉ ወደፊት አልጠራጠርም። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ አመሰግናለሁ። እንዲሁም እንደተለመደው አሁንም ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን subscribe፣ like፣ share ማድረግ ሆናችሁ subscribe የሚያደርጉ ሰዓት የደወሏ ምልክት ያብሩ። እናመሰግናለን። መልካም ጊዜ።